ይህ ድንቅ ሚዲያ ነው። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። ሩሲያ 45 የዩክሬን ድሮኖችን መታ መጣሏን አስታወቀች። ዩክሬን ከሩሲያ ጋር ጦርነት ከጀመረች ወዲህ በሞስኮ ዙሪያ ከፍተኛውን የድሮን ጥቃት ሙከራ ማድረጓ ተገልጿል። በሩሲያ ምዕራባዊ ክፍል ድንበር ጥሶ ከገባው የዩክሬን ጦር ጋር ውጊያው ቀጥሏል። የሩሲያ መዲና ሞስኮ ከዩክሬን የተቃጣባትን የድሮን ጥቃት ስታከሽም ማምሸቷን ገለጸች። ኬዲ የሩሲያ እና ዩክሬን ጦርነት ከተጀመረበት የካቲት 2022 ወዲህ ከፍተኛ ቁጥር ያላቸውን ድሮኖች ወደ ሞስኮ ክልል በመላክ ጥቃት ለማድረስ መሞከሯን የሩሲያ መከላከያ ሚኒስቴር አስታውቋል። ትናንት ምሽትም በሞስኮ ከተማ አቅራቢያ 11 ድሮኖች በአየር መቃወሚያዎች ተመተው መውደቃቸውን ነው ሚኒስቴሩ ያስታወቀው። ከኩርስክ ክልል ጋር በሚዋስነው ቤሪያንስክ 23፣ በቤልጎሮድ 6፣ በካሉጋ ክልል 3 እንዲሁም በኩርስክ 2 ድሮኖች በድምሩ 45 ድሮኖች ጥቃት ሳያደርሱ ተመተው መውደቃቸውን የሩሲያው አርአይ ዘግቧል። የድሮን ጥቃቱ መዲናዋን ሞስኮ ጨምሮ በፕሬዝዳንት ፑቲን የትውልድ ከተማ ሴንት ፒተርስበርግ እንዲሁም በምዕራባዊ የሀገሪቱ ክፍሎች የሚገኙ አውሮፕላን ማረፊያዎችን ኢላማ ያደረገ ነበር ተብሏል። ክሬምሊን በምዕራባዊ ሩሲያ ዘልቃ በመግባት ጥቃት ማድረሷን የቀጠለችው ዩክሬን ባለፉት 24 ሰዓታት ለማድረስ የሞከረችው የድሮን ጥቃት መጠን ከእስካሁኖቹ በእጅጉ የላቀ መሆኑን ገልጿል። ይሁን እንጂ ተመተው የወደቁት ድሮኖች ስላደረሱት ጉዳት እስካሁን ማብራሪያ አልሰጠም ብሏል ሬውተርስ በዘገባው። የሩሲያ መገናኛ ብዙሃን የዩክሬን ድሮኖች በሞስኮ ክልል ተመተው ሲወድቁ የሚያሳዩ ምስሎችን እያጋሩ ነው። የዩክሬን ጦር በበኩሉ ትናንት ምሽት በሮስቶቭ ክልል የሚገኘውን የሩሲያ ኤስ 300 የአውሮፕላን መቃወሚያ ስርዓት ማውደሙን ገልጿል። የዩክሬን ጦር በሩሲያ ዘመቻ ከጀመረ ዛሬ 17ኛ ቀኑን የያዘ ሲሆን እስካሁን በፈጸመው ጥቃት በጥቂቱ የ31 ሩሲያውያን ሕይወት ማለፉንና ከ140 በላይ መቁሰላቸውን የሩሲያው ታስ አስነብቧል። ኬዲ የሩሲያን ድንበር ጥሳ ጥቃት ማድረስ የጀመረችው ሞስኮን አስገድዳ ወደ ድርድር ጠረጴዛ ለማምጣት በማለም እንደሆነ ቢነገርም ከባድ ዋጋ ሊያስከፍላት እንደሚችል ተገምቷል። የሩሲያ የውጭ ጉዳይ ሚኒስቴር ቃል አቀባይ ማሪያ ዛካሮቫም ከዩክሬን በኩርስክ ክልል የጀመረችው ጥቃት ምንም አይነት የሰላም ድርድር እንዳይኖር አድርጓል ብለዋል። ሩሲያ ከ200 ሺህ በላይ ዜጎቿን ለማፈናቀል ያስገደደውን የዩክሬን ጦር ከግዛቷ ለማስወጣት ብርቱ ትግል እያደረገች መሆኑ የተነገረ ሲሆን በዩክሬን ተጨማሪ ይዞታዎችን በእጇ እያስገባችም ነው ተብሏል። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።